ደህና ነህ?
ደህና ነሽ?
አለ።
ናፈቀችም አንተ።
ሳትነግረኝ እንዴት መጣ? ቃል አልገባም። ይቅርታ ቃል መግባት።
ለሚያልፍ ቀን የማያልፍ ቃላት አትናገሩ ይባላል። የሩታዬ ቤተሰቦች ባለፈው የመጡ ቀን መጀመሪያ ወርቅ ግዛላት ተብሎ የማዳም ቅመሞች ልከውለታል። ነገር ግን ለልጃችን ወርቅ አልገዛም ብለው ነበር አይደል? ይኸው አብርሽ ዛሬ ይሄው ልጃቸውን ወርቅ በወርቅ አደረጋ ማለት ነው። እሷን በደስታ ፍንጥዝጥዝ አለች። አብርሽ እንኳን ለሩታዬ እንኳን ወርቅ መኪና ይገዛላታል። ጠብቁ እድሜ ይስጠን እንጂ ብሏል እሱ ማለት ነው። እንዲሁም ብሩኬና ሀይሚ መጥተዋል። ለቤቴ አዲስ ከሆናችሁ subscribe እና like አድርጎ። ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ሰላማችሁ ይብዛልኝ። ለቤቴ አዲስ ከሆናችሁ subscribe፣ like አድርጎ። እንግዲህ ዛሬ ደስ በሚል ቪዲዮ ነው የመጣሁት። አብርሽ ለሩታዬ የሚገርም የሚገርም ወርቅ ገዝቶላታል ማለት ነው። በነገራችን ላይ ወርቅ እንደዚህ ያስደስታል እንዴ ውዶችዬ? እኔ እኮ ለወርቅ ይሄን ያህል ፍቅር የለኝም እና ሩታ የምትሆነው የምትገባበት ነበረ እየጠፋ ማለት ነው። እና ሩታዬ የኔ ውድ የኔ ድምቀት እንኳን ደስ አለሽ፣ እንኳን ደስ አለሽ ብያለሁኝ ማለት ነው። እንግዲህ ለቤተሰቦቿ መልስ ይሆናል ማለት ነው። እንግዲህ ባለፈው ብዙ አውርተው ነበረ። ነገር ግን ይኸው ሁሉም ነገር እኮ እባብ በእግሩ ነው ምንድነው ይባላል። ሁሉም ነገር ቀስ በቀስ ይሆናል ማለት ነው። እንዲሁም ደግሞ ብሩኬና ሀይሚዬ ናፍቀኸኝ ነበር፣ ልመጣ ነበር፣ ስትቀርብኝ ልመጣ ነበር አለችው። እንግዲህ አስቡ ሀይሚና ብሩኬ እንግዲህ ናፍቀኸኝ ነበር። ወንድሞቾች ሳይናፍቁሽ ብሩኬ እንዲህ ነው የሚናፍቅሽ። እናንተማ ፍቅረኛሞች ናችሁ፣ እኛን እየሸወዳችሁን ነው እንጂ ማለት ነው። እና ሀይሚዬ በጣም ነው የምታምሩት መረብን። በነገራችን ላይ ቪዲዮ ጨርሼ የሚያየው የሁለት ሰው ብቻ ነው። አንደኞቹ የነ ሀይሚ ነው እና በጣም ደስ ይላል። በርቱልን የኔ ቆንጆ፣ ሳቅሽ፣ ፈገግታሽ፣ ሁሉ ነገር ደስ የሚል ነው እና በርቺ። ለቤት አዲስ ከሆናችሁ ደግሞ subscribe፣ like አድርጉ። የሩታዬ እንደዚህ ለወርቅ ፍንድቅድቅ ያለችበትን እንግዲህ እኔ ደግሞ ስመጣ ማለት ነው እኔ ስመጣ የአንገት የጆሮ ይዤልሽ እመጣለሁኝ። እንዴ ለዚህ ይህን ያህል የወርቅ ፍቅር ካለሽ አብሽር የኔ ውድ፣ ብቻ አዲስ አበባ ሆኑ እናንተ ማለት ነው። እናማ ውድ ቤተሰቦቼ እንግዲህ ይሄን ይመስል ነበር የነበረን ቆይታ። ግን ምንድነው ከእንደዚህ ምንም አይነት ነገር ቢሆን አሁን አብርሽና ሩታ ቢጋቡ ቤተሰብ ጋራ ለወደፊት ይገናኛል። ገብቷችኋል? እስካሁን ግን ብዙ ነገር ይሄ ልጅ ተብሏል። ነገ ለሚያሳፍረን ቃል ብዙ ማንኛችንም ቢሆን ብዙ ክፉ ነገሮችን ባንናገር ባይ ነኝ እኔ በራሴ። ምንም ሆነ ምን በቃ ሁሉ ነገር ቀስ በቀስ የሚሆን ቢሆን ጥሩ ነው እንጂ ይህ ነገር ዋጋ ያስከፍለናል። ሩታና አብርሽ መቼም አይለያዩ። እነሱ ወደፊት እንጂ ወደ ኋላ እየሄዱ አይደለም። እነሱን ህዝቡ ይንጫጫል፣ እነሱ ደግሞ እንደ አበባ እየፈኩ ነው ያሉት። ስለዚህ ያለውን ነገር በትዕግስት ተነጋግሮ መፍታት ሲቻል ሌላ ነገር ባይደረግ።